እንግዲህ ሙያ ከጎረቤት ዘይቱ ባናት ባናቱ ስለ ውዥቅ ብሏል ጀርባዬ ላይ።
ቅቤውን
እና እናንተም እንደሱ አድርጉ፣ ሞኝ አትሁኑ፣ ተቀባቡ፣ እመሩ። አሁን እዚህ ጋር 2 ኩባያ የበሶ ዱቄት ጨምሬያለሁ። እያየን ቅቤውና በሶ ካልተመጣጠነ እያየን ደግሞ በንስሐ እንታጠብ።
ንስሐ
ፊታችንን፣ እጃችንን፣ ገላችንን መታጠብ እንግዲህ የበሶ ዱቄት ብቻ ነው።
የሚያስፈልገን
ታውቃላችሁ ጭኮ የሚሰራው ከበሶ ዱቄት ነውና የመጨረሻ ሰዓት መሆኑን ያረጋገጥኩበት ያለቀስኩበት message ነው የደረሰኝ።
የመጨረሻው ጊዜ
መቀየር አለብን።
እሷም
አሁን ገንፎ ውስጥ አትክልት ብንጨምርበት more ዱቄቱ ብቻውን ከሚሆን ከአትክልት ጋር ሲሆን more ባህሪያችን በሙሉ የተቀየረው። ከምንቀጥለው ዊግ እና ይሄ human hair የምንቀጥለው የአንዷ የህንድ ነገር ቶሎ የሚያድነን ለሽፍታ ቆዳችሁ ላይ የሚወጡ ማንኛውም allergic ነገሮችን የምናስወግድበት እንግዲህ እዚህ ጋር ይሁት።
ኢንፌክሽን
እዚህ ጋር አሁን ሴቱ ብቻ አይደለም ወንዶች፣ ወንዶችም ፀጉር ለጥፈዋል። የሰው ፀጉር ለጥፈዋል። Artificial ነገር ላቸው ላይ የለጠፉ ነው። ያ ነገር ይሆናል affect እያደረገን ያለው። እኔ ተጠራጠርኩ። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያን ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። እንግዲህ አርስቱ ላይ እንዳያችሁት ዛሬ እዚህ ጋር የምታዩት እንደ እኔ ጭኮ ለምትወዱ ሰዎች ቀላል ዘዴ specially ውጭ ሀገር ለምንኖር ሰዎች ቅቤ የተነጠረ የለንም፣ የሀገር ቤት ቅቤ የለንም፣ ምን ማለት ቀረ በቃ በቀላሉ እንዴት ጭኮን እንደምናዘጋጅ። እኔ ጾም ባልሆነ ጊዜ ከቤቴ ጭኮ ጠፍቶ አያውቅምና አንዳንድ ጊዜ ቅቤ በማይኖረኝ ሰዓት፣ የተነጠረ ቅቤ ማለት ነው፣ በሌለኝ ሰዓት የገበታውን ቅቤ እንዴት ጭኮ ሰርቼ እንደማዘጋጅ በዚህ ቪዲዮ ላይ ያለላችሁ እስከ መጨረሻ አይታችሁ ተጠቀሙ። እንዴት እንደሚጣፍጥ ባለሙያ ነው የምትሆኑት። በእውነት ባለሙያ ነው የምትሆኑት። ይህንን ከቀመሳችሁ ሌላም ቅቤ አያስፈልጋችሁም። ይሁት ኬክ ነው የሚመስለው። በእውነት በጣም ነው የምትወዱት። ይሄን ጭኮ ስሩና ተጠቀሙ። ይህን እንግዲህ ከትኩስ ቡና ጋራ፣ ቡና ደግሞ በትልቅ mug ነው የሚያስፈልጋችሁ። ይህን ስትበሉ ቡና ትልቅ mug የሚያስፈልገው ማለት ነው። እንግዲህ ዛሬ ያሳምሬ ሰርቼላችኋለሁ። በመቀጠል ዛሬ በምን መጣሁ? ዛሬ በብዙ ነገር መጥቻለሁኝ። አንድ ሌላ ብዙዎች ናቸው የጠየቃችሁኝ፣ ቲክቶክም ላይ ዩቲዩብ ላይ የጠየቃችሁኝ ቁስል፣ ለቁስል መፍትሄ ካለሽ ብዙ ጥያቄ ነው ያለው። ቲክቶክ ላይም ባለፈው ሰርቼዋለሁኝ። ለቁስል ለኢንፌክሽን ነገር ቶሎ የሚያድነን ለሽፍታ ቆዳችሁ ላይ የሚወጡ ማንኛውም allergic ነገሮችን የምናስወግድበት እንግዲህ እዚህ ጋር ይሁት መታወት እንግዲህ ለቁስል የምንጠቀምበትን ውህድ ነው የማሳያችሁ። ሩብ ማንኪያ፣ ሩብ የሻይ ማንኪያ የተወቀጠ ቡና ድቅቅ ያለ፣ ሩብ ማንኪያ የደቀቀ ሀብሽ ዱቄት፣ ሩብ ማንኪያ ደግሞ የጥቁር አዝሙድ፣ ሶስቱን እኩል ነው የምታደርጉት። እዚህ ሲኒ ላይ እቃዬ ላይ ገለብጥና ቀረብ አድርጌ ላሳያችሁ። ያው ይሄንን እንደዚህ ሩብ ሩብ ማንኪያ ካረግን በኋላ አንድ የሾርባ ማንኪያ ወይም አንድ የሾርባ ማንኪያ የወይራ ዘይት እንጨምራለን። የወይራ ዘይቱን እንደዚህ ከጨመርን በኋላ በደንብ አደባልቀን፣ ልብ አድርጉ፣ ይሄ በጣም ትልቅ መፍትሄ ነው። እኔ ባለፈው እግሬ ላይ የሆነ ቁስል ወጥታብኝ በዚህ እንትን ዳንኩትኝ። ደግሞ እንደዚህ አይነት ነገሮችን ስትቀቡ በአንድ ጊዜ ቅብት አድርጋችሁ በአንዴ መዳን አይደለም ውዶቼ። መድኃኒት እንኳን ሆስፒታል ሲታዘዝ በተከታታይ ሰዓት ጠብቃችሁ በተከታታይ ውሰዱ ነው የሚባለው። በተደጋጋሚ ካልተወሰደ አይዳንም አይደል እንዴ? ስለዚህ ይሄንንም ውህድ ኃይል እንዲኖረው አቅም እንዲኖረው እስከምትድኑ ውሰዱ። አይጎዳም። ምንም የሚጎዳችሁ ነገር የለም። የምንመገበው ምግብ ነው ይሄና ደጋግማችሁ ወሩ ሙሉ ትቀቡ፣ ጉዳት የለውም። እስከምትድኑ ተቀቡት። አሁን ይሄንን እንደ የተደባለቀውን ውህድ እንግዲህ ቁስሉ ላይ ወይም ደግሞ ቆዳችሁ ላይ፣ ሽፍታው ላይ፣ ጭርቱ ላይ፣ ለጭርት ራሱ እንደገና allergic ለወጣባችሁ ነገር ላይ ሁሉ እንደዚህ ቆዳችሁን ተቀብታችሁ አያችሁት? ለአንድ ሰዓት ብትፈልጉ ሙሉ ቀን ቤት ስትውሉ ተቀብታችሁት ብትውሉ ምንም ጉዳት የለውም። ከዛ ትለቃለቁትና ክሪም የሆነ ቅባታችሁ መቀባት። ልብ አድርጉ። ተቀብታችሁ ደግሞ next day ነገም እንዲሁ መድገም እስከምትድኑ ደጋግማችሁ ውሰዱት። ስንት ቀን ነው? አይጎዳንም ወይ? ይሄ ምግብ ነው፣ ምንም አይጎዳችሁ። እኔ ቻናል ውስጥ ካለ ምግብ ምንም የተዘጋጀ ነገር የለም። ቲክቶክም ላይ ዩቱብ ላይ ምግብ ብቻ ነው የምሰራው። የምግብ ያሉ ነገሮች ብቻ ናቸው። ብዙዎቻችሁ ጥያቄ ስለሆነ ነው ያመጣሁላችሁ ማለት ነው። ቆይ ቡናዬን ደግሞ እየጠጣሁ። ሌላው ደግሞ ለምን ይመስላችኋል ሰላም የጠፋው፣ ሰው ንዝንዝ፣ ጭቅጭቅ፣ ሰው ባህሪው የተቀየረው፣ ያለ ነገር፣ ያለ ተንኮል፣ ያለ ወሬ፣ ያለ አሉባልታ፣ ያለ ስድብ ለምን የበዛ ይመስላችኋል ውዶቼ? ምን ይመስላችኋል? ችግሩ ከምን ይመስላችኋል? ባህሪያችን በሙሉ የተቀየረው ከምንቀጥለው wig እና ይሄ human hair የምንቀጥለው የአንዷ የህንዷ፣ የጃፓኗ፣ የቻይናዋ የምኑ ከተለያየ ዓለም የሚመጣ ፀጉር ነው። ሁሉ ሴት እላዩ ላይ የሰካ ነው ልበል። ያ የፀጉር contact አለው ውዶች፣ በዚህ ተጠራጠሩ። ጥፍራችን ሁሉ artificial፣ ፀጉራችን artificial፣ even ቅንድባችን፣ ብዙዎች ቅንድቦቻቸውን ረጃጅም የሰው ቅንድብ ሰክተን ሰክተን እነዚህ ነገሮች ናቸው ባህሪዎቻችንን የቀየሩት። ልብ አድርጉ፣ ባህሪዎቻችንን ቀይረውታል። ለምን? የአንዷ ጸባይ ነው እኛ ፀጉራችን ላይ ስንሰካው የእሷ መንፈስ የእሷ ባህሪ እላያችን ላይ ይመጣል። እኔ እንደዛ እያመንኩ መጥቻለሁ። ፕላስቲክ artificial ነው ጥፍር እንኳን፣ ፀጉር human hair የምናደርግ ነው በብዛት ግን human hair ስናደርግ የእሷ ፀጉር ላችን ላይ ሲሰካ እኔ እንግዲህ እየተጠራጠርኩ ነው። እናንተስ ሀሳባችሁን ስጡ። ይሄ እንዳይሆን አመላችንን ቀየር። ሴቱ እንደ መምከር፣ እንደ መቆጣት፣ እንደ መገሰጽ፣ ሴቱ ተሳዳቢ፣ ሴቱ ሀሜተኛ፣ ሴቱ አሉባልተኛ፣ ሴቱ ጥቅመኛ፣ ሴቱ ምን መላ የጠፋበት የሆነው። ሴቱ ብቻ አይደለም ውዶቼ፣ ወንዶችም ፀጉር ለጥፈዋል። የሰው ፀጉር ለጥፈዋል። Artificial ነገር ላቸው ላይ እየለጠፉ ነው። ያ ነገር ይሆናል affect እያደረገን ያለው። እኔ ተጠራጠርኩ። መጠርጠር ጥሩ ነው። እናንተስ ምን ትላላችሁ? የእኔ ጥርጣሬ ነው። አንዳንድ ጊዜ ይሄ ሁሉ ባህሪ የሚቀየረው ለምንድን ነው? ከየትስ የመጣ ነው ብዬ ስጠራጠር ተሰካክተን ሊሆን ይችላል። በ artificial ነገር ስለበዛን ይሆናል። በ artificial ነገር አገሩ አለሙ artificial ስለሆነ ይሆናል። እንዲህ መላችን ጥፍት ያለብን መደማመጥ የለም። አንዱ ሲያወራ አንዱን አያዳምጥ። በቃ እኔ ልሰማ፣ እኔ ነኝ አዋቂ፣ እኔ ያልኩት ይሰማ የምንል ነን የበዛ ነው። እኔ ለዚህ ነው የሚመስለኝ ውዶቼ፣ ይሄ ነው የሚመስለኝ እና ብናስብበት ጥሩ ነው። ፀጉራችንን እንደዚህ በቤት ውስጥ treatment፣ በቤት ውስጥ ባሉ treatment ኦች እየተንከባከብን በራሳችን ፀጉርና ጌጥ፣ በራሳችን ፀጉርና ጌጥ ቅንድባችንም ላይ ቅንድብ አያስፈልገንም ውዶቼ። የራሳችን ቅንድብ ኩል እናርግበት፣ ማስካራ እናርግበት። ውበት ነው፣ ውበት በቂያችን ነው የኛ። ጥፍር at least ላስቲክ ነው የሚሰካው ምናምን ላስቲክ ነው እሱ የሰው አይደለም። እና ይሄንን ብናደርግ ጥሩ ነው ውዶቼ። የ human hair የተባለው የማናት የቻይናዋ የህንዷ የምኗ ፀጉራችን ላይ ሲቀመጥ መንፈሳችንን የሚቀይረው መንፈሳችን ይለወጣል። እኔ እንደሱ ብዬ ነው የማስበው። በእውነት እየፈራሁት ነው። የ human hair የሚሸጥበት ቦታ ሁሉ ሲሄድ እየፈራሁት መጥቻለሁ። ምክንያቱም ይሄ ይሆናል ባህሪያችንን የቀየረው አይመስላችሁም? እስቲ እናንተም ሀሳብ አስተያየታችሁን ጻፉልኝ። ራስን መጠበቅ ጥሩ ነው። ማማር ራስን መጠበቅ ግን በራሳችን በተፈጥሯችን ሲሆን ደግሞ more እናምራለን። እኛ ሀበሾች color ኣችን፣ ፀጉራችን፣ ሁሉ ነገራችን ያምራል። አመላችን ግን ተበላሸ። አመላችን ተበላሸ። አመላችን አስጠላ እና ስለ አመላችን እናስብበት። ሁለተኛው እንተጣጠብ፣ እንጽዳ፣ እንመር፣ ውህዶችን እንጠቀም። ጤናችንን እግዚአብሔር አምላክ የሰጠንን ጤንነት ካልጠበቅነው፣ እግዚአብሔር የሰጠንን ቆዳችንን ካልተንከባከብነው ይጎሳቆላል፣ ይበላሻል። በውሃውም በፀሐዩም በዝናቡም በምንም ይበላሻል፣ ፀጉራችንም ይጎዳል ካልተንከባከብነው። እና ስንንከባከበው ውበቱ ይጨምራል። እንደምታዩት የኔ ፀጉር አሁን እንክብካቤ በዝቶበት ውበቱ ውበት በውበት ሆኗል። የሚጠጣው ዘይት ዘይት እንዳይመስላችሁ፣ ቅቤውን ዘይቱን ባናት ባናቱ ስለ ውዠቅ ብሏል ጀርባዬ ላይ። እና እናንተም እንደሱ አድርጉ፣ ሞኝ አትሁኑ፣ ተቀባቡ፣ እመሩ። ኃጢአት የለውም። ሁሌ እንደምላችሁ መቀባባት፣ ራስን መጠበቅ ኃጢአት የለውም። ፊታችንን፣ እጃችንን፣ ገላችንን መታጠብ በቂ አይደለም። እችን ልባችንን በንስሐ እናጽዳት፣ በንስሐ እናጽዳ ውስጣችንን። በሳምንት አንድ ቀን እንኳን ሄደን ቅዱስ ቁርባኑን ተቀብለን ንስሐ ገብተን ራሳችንን እያጸዳን እንቆይ። ማማር ይቻላል። በራሳችን ሰውነት ራሳችን ደስ የሚለንን ኃጢአት እስካልሰራን፣ ዝሙት እስካልሰራን፣ የሰው ባል ሌላ ወንድ ካላየን፣ አግብተን ባላችንን look after እያደረግን በቤታችን ልጆቻችንን እያሳደግን ግን ራሳችንን ጠብቀን ውብ እየሆንን መኖር ኃጢአት የለውም። እኔ አሁን የምቀባባው treat የማደርገው ራሴን ምንም ደስ እንዲለኝ፣ ራሴ ደስ ብሎኝ እንድውል፣ ደስ ብሎኝ ሳምንቴ ጥሩ እንዲሆን ሁል ጊዜ ራሴን treat አደርጋለሁ። ቆዳዬን ራሴ ይጠብቃል። አንድ ሳምንት ራሴን treat ካላደረኩ ራሴን በቃ በመስታወት ሳየው እጠላዋለሁ። ለምን በቃ ለምን ራሴን ልጥላው? እግዚአብሔር በሰጠኝ ነገር ለምን ደስ አይለኝም? ራሴን ለምን አላሳምረውም ብዬ ራሴን ጠይቃለሁ። እና መጎሳቆል የባሰ ነው። መጎሳቆል አይምሯችንን ይጎዳል። መጎሳቆል ራሳችንን ዝቅ ያደርገናል። መጎሳቆል የውስጣችን ሰላም ይነሳናል። ወጣ ስትሉ ራሳችሁን ጠበቅ አድርጋችሁ ስትወጡ ደስ ነው የሚላችሁ፣ ሴቶች specially። እና እዚህ ላይ የምነግራችሁ ነገር ያልታጠብነው ያልጸዳነው ነገር አለ። የምናጸዳው በውሃ አይደለም፣ የምናጸዳው በሳሙና አይደለም። የምናጸዳው ከፈጣሪያችን ጋር በመገናኘት፣ በመጸለይ፣ ንስሐ በመግባት፣ ቅዱስ ቁርባንን በመቀበል ራሳችንን እናጽዳ። ዛሬ በጣም ከባድ point ነው ይዤላችሁ የመጣሁት። ራሳችንን እናጽዳ፣ ንስሐ እንግባ። ንስሐ ገባን ማለት ራሳችንን ጣልን፣ ራሳችን down አደረግን፣ ወይም ደግሞ ንስሐ ገባን ማለት ተጎሳቆልን፣ ቆሸሽን ማለት አይደለም። ንስሐ ልባችን መንፈሳችን ከፈጣሪያችን ጋር ማገናኘት ማለት ነው። ንስሐ ማለት በጸሎት በመንፈስ ከፈጣሪያችን ጋር መገናኘት ነው። ይህ ስጋችንን ተውት፣ ወዳቂ ነው። ስጋችን ቀሪ ነው። ስጋችን ለራሳችን ለአሁን ነው ስናየው ደስ የሚለን። ስንሞት ግን ወደ ፈጣሪ የምትሄደው ነፍሳችን ናት። ውዶቼ መቼ እንደምንጠራ መቼ ይሄ እንደሚሆን አናቀው። ስለዚህ አሁኑኑ ዛሬውኑ፣ ነገ ሳትሉ ዛሬውኑ። ለምን ብትሉ ኃጢአት እስካልሰራ፣ ሌላ ወንጀል እስካልሰራሽ ራስሽን መጠበቅ ንስሐ መግባት አይከለክልም። ራስሽን እየጠበቅሽ ከሚከለክሉ ከ10ሩ ቃላት ተወግደሽ ራስሽን ጠብቀሽ ህይወትሽን እየኖርሽ ቤተሰብሽን እየጠቀምሽ ራስሽን look after እያደረግሽ በንስሐ ውስጥ ተቀመጭ እህቴ፣ በንስሐ ውስጥ ተቀመጥ ወንድሜ። ያገለግለናል። ነገ ጠዋት ሞት በ20 ዓመት አይደለም በ40 ዓመት በ50 ዓመት አናቀውም። ሞት መቼ እንደሚመጣ ጥሪ መቼ እንደሆነ አናቀውም። በእድሜ አይደለም። እስከምንታመም አንጠብቅ፣ እስከምንአረጅ አንጠብቅ። አሁን ነው ጊዜው። ጊዜዋ አሁን ናት ውዶቼ። ሰዓቷ የተሰጠን ጊዜና የተሰጠን እድል ዛሬ ነው። ዛሬው ንስሐ ገብተን ቤተሰቦቻችንንም እህቶቻችንን ወንድሞቻችንን ወደ ንስሐ እንዲገቡ እንጸልይላቸው ውዶቼ። ዝም ብለን ስንት ዓመት ተመላለስን ቤተክርስቲያን ሄድን፣ ነጠላ ለብሰን ቀሚስ ለብሰን እንሄዳለን እንመጣለን፣ እንሄዳለን እንመጣለን። ምን አደረግን? ምን ተቀየርን እንዴ? ምንድነው? መለወጥና መቀየር አለብን። እያንዳንዷ የምትሰጠን እድል እንድንቀየር እንድንለወጥበት ነው የተሰጠን እድል። እናመሰግነው። ወደ እሱ እንድንጸልይ ወደ እሱ እንድንጠጋ ነው እድል እየሰጠን ያለውና እባካችሁ ዛሬ ደግሞ ቄስ ሆንሽ፣ ዛሬ ደግሞ ሰባኪ ሆንሽ እንዳትሉኝ፣ አይደለሁም። እኔ ሰባኪም አይደለሁም። ይሄ ነገር በጣም ይጠቅመናል። ግዴታ ቄስ መሆን የለብኝም ይሄንን ለመናገር፣ ግዴታ ሰባኪ መሆን አይጠበቅብኝም። ያለኝን የተሰማኝን ስሜቴን የውስጤን ለእናንተ ለቤተሰቦቼ፣ ዩቲዩብ ላይ ላላችሁ ቤተሰቦቼ ይሄንን ለአንድ ሰው አንድ ሰው ሁለት ሰው ልብ ውስጥ እንኳን ቢገባ ብዬ ነው። ሄደን ያ ሁሉ ቅዳሴ ሰዓት ሙሉ ሰዓት የሚያልቀው ቅዱስ ቁርባኑ ይፈተትበት ነው ውዶቼ። ያንን ቆመን ጠዋት ሄደን ቆመን እስከ ግማሽ ቀን እዛ ውለን ባዷችንን ስንመለስ ቅር ያሰኛል እና ንስሐ ገብተን ፈጣሪያችንን ደግሞ እንጠብቀው። በመድኃኒታችን በኢየሱስ ክርስቶስ ስንሆን ምንም ሞትን አንፈራ ውዶቼ። ነገ ጠዋት ሞት ብትመጣ አንፈራ። ተዘጋጅተናላ፣ ተዘጋጅተን ነው እየጠበቅን ያለ ነው። ለምንድን ነው እስክናረጅ የምንጠብቀው? ማርጀትሽን ማርጀትህን በምንድን ነው የምታውቀው? በምንድን ነው? ቀጠሮ አለህ? ቀጠሮ የለህም። ቀጠሮ የለሽም። መቼ ነው ያቺ ቀን የምትመጣው? መቼ ነው ያ ሰዓት የሚደርሰው? አናቅም፣ አናቅም። የእግዚአብሔርን መምጫ ሰዓት አናቅም። Time ኡ አሁን ነው፣ አሁን ነው ሰዓቱ፣ አሁን ነው ጊዜው። ውዶቼ ቅር እንዳትሰኙብኝ። እኔ ዛሬ መንፈሴ በቃ ይህንን እንድናገር መንፈሴ ነግሮኛል። ለዛ ነው እና ንስሐ እንግባ። መመላለስ እንመላለስ ዋጋ የለውም። ይሄድ መመላለሱም እንዳለ ሆኖ ንስሐ ይቀረናል። አልታጠብንም፣ አልጸዳንም፣ አልጸዳንም። ላያችን ቆሻሻችን፣ ይሄ ፀጉራችን፣ ቆዳችን፣ ፊታችን የሚያምረው treatment ብናረግ ብንዋብ ምን የምንለው ለዚች ለምድር ነው። ብንዋብ ምንለው ለቤተሰቦቻችን ወይ ለራሳችን ደስ እንዲለን ነው እንጂ ለፈጣሪያችን ግን የሚገባውን አላደረግንም። እሱ የፈቀደውን እሱ ይህንን ሁሉ ዓለም ሰጥቶን እንድንኖር ፈቅዶልን ጤና ሰጥቶን እየወጣን እየገባን ቤተሰብ ዘር ፍሬ ሰጥቶን እያመሰገን ነው። ግን እሱ ያለንን አልፈጸምንም፣ አልፈጸምንም። በየታቦቱ ቦታ ብንሄድ አንድ ነገር ካላሟላን ዋጋ የለውም፣ ዋጋ የለውም። ዋጋ የሚኖረን ዋጋ የሚሰጠን ንስሐ ስንገባ ነው። ንስሐ ገባን ማለት ደግሞ ራስን መጣል ራስን ዝቅ ማድረግ አይደለም ውዶቼ። ንስሐ መግባት ማለት ከፈጣሪ ጋር በመንፈስ መገናኘት፣ ኃጢአታችንን everyday በየቀኑ ያለውን ኃጢአታችንን ለፈጣሪያችን ነግረን መዘጋጀት፣ ማጽዳት everyday every week ቤተክርስቲያን ደግሞ በምንሄድበት ሰዓት ቅዱስ ቁርባኑ ስንቀበል ጤና ይሰጠናል፣ ሰላም ይሰጠናል። ውስጣችን ሰላም ነው የሚሆነው። ሞትን አንፈራም። ሞትን እንንቀዋለን ውዶቼ። ሞት አጠገባችን ነው፣ እንንቀዋለን። ለልጆቻችን ለቤተሰቦቻችን ሰላም ይሆናል፣ ሰላም ይሰጠናል። ተበላሽቷል፣ ዓለም አልቋል አልቋል። ግን እየኖርን በተሰጠን ደስ ብሎን እየኖርን ንስሐ እንጨምርበት እንግባ። ግድ የላችሁ ግድ የላችሁ ውዶቼ፣ ለዛ ቀን ያብቃን ሁላችንን። በእውነት እውነቴ ነው። ይህንን ነው የምመኝላችሁ። ሌላው ደግሞ last week ነግሬያችሁ ነበር። አንድ እህታችን message ልካልኛለች። በጣም የሚደንቅ በጣም እኔ የመጨረሻው ጊዜ የመጨረሻው ሰዓት መሆኑን ያረጋገጥኩበት ያለቀስኩበት message ነው የደረሰኝ። እሷም ራሷ ፊት ለፊት መውጣት አትፈልግም፣ ግን ይሄ ለሰዎች ትምህርት ይሆናል ጄሪዬ፣ ለሰዎች ለሌሎች እንደ እኔ እንዳይጎዱ ትምህርት ይሆናል፣ እባክሽ አቅርቢ ብላ በጣም እየጨቀጨቀች፣ እኔ ግን ያንን በእኔ አንደበት ራሱ ማቅረብ ተጠየፍኩት ተጠየፍኩት ውዶቼ። ምን አይነት ችግር ውስጥ በምን አይነት ሁኔታ ትዳሯን እንደፈታች ብትሰሙ ታዝናላችሁ። ለእኛም wake up፣ ምንድነው ዘመኑ ምንድነው ዓለሙ ብለን እንድንጠራጠር በቃ ምን አይነት ጊዜ መጣ የምንልበት ጊዜ የዚች እህታችንን ውዶቼ የዚች እህታችን ጉዳይ እኔ በጣም ለማቅረብ ለእናንተ በጣም ከብዶኛል፣ በጣም ከብዶኛል እና እሷ ደግሞ አስተማሪ ይሆናል እባክኝ ነው እና የእናንተን ሀሳብ የእናንተን ድጋፍ እፈልጋለሁ። ላቅርበው፣ በአፌ በአንደበቴ ላቅርበው፣ ይሄንን ነገር ትቀበላላችሁ? ላቅርበውና እናንተም ትማሩበታላችሁ፣ ሀሳብ አስተያየታችሁን ትሰጡበታላችሁ። ውዶቼ ይሄንን በ comment ስር አስቀምጡት። ይቅረብ፣ እንስማው፣ ጉዱን እንስማና እንወቅ ምንድን ነው የምትሉ ከሆነ በ comment ጻፉልኝ። ይሄ ጉዳይ ሰምቼው ለእኔም ይጠቅመኛል፣ የፈለገው ጉድ ይሁን፣ የፈለገ ሀገር ይገልበጥ፣ አቅርቢ የምትሉኝ ከሆነ እኔ ሰምቼ ያለቀስኩበት ያዘንኩበት የእሷን ጉድ አሰሚን የምትሉ ከሆነ በ comment ስር ጻፉልኝ ጻፉልኝ። Next ቪዲዮ የእሷን ጉድ ይዤ እመጣለሁ። ግን መጀመሪያ የእናንተን ሀሳብ ፈልጋለሁ። በምን ትዳሯን እንደፈታች ከመጀመሪያ እስከ መጨረሻ እነግራችኋለሁ። እንዲሁም በድምፅም መቅረብ አትፈልግም። እንዲሁ ከኔ ጋር ብቻ ነው ያወራችሁ። ይሄንን መልእክት ግን አድርሽልኝ። ልትቀርብ አልፈቅድላትም፣ ምክንያቱም ብዙ ሰው ሊያውቃታል። አስፈላጊ አይደለም፣ ግን ለሌሎች አስተማሪ ይሆናል። ሌሎቻችን ደግሞ ተጠራጥረን፣ ሌሎቻችን ደግሞ ራሳችን እንድንመረምር፣ ውስጣችን እንድንመረምር፣ ቤታችን ጓዳችን እንድንመረምር በጣም ስለሚረዳን አስተማሪ ነው ብላችሁ ይቅረብ ካላችሁ አቀርበዋለሁ በሚቀጥለው ቪዲዮ። ግን የእናንተ ሀሳብና አስተያየትን እፈልጋለሁ። ይቅረብ ልናገር። ጭኮ ቆጮና ጭኮ ይማታብኛል። ጭኮ እንግዲህ ቪዲዮ ከዚህ ቀጥሎ አለ፣ አይታችሁ ተጠቀሙና የጭኮውን አሰራር ሀሳባችሁን አስቀምጡልኝ። ቁስልና የጭርት መድኃኒታችሁን በደንብ አድርጋችሁ ተጠቀሙ። በሌላ ቪዲዮ ደግሞ በሌላ ስራ next እመጣለሁ። ወዳችኋለሁኝ። ወደ ጭኮ አሰራሩ ውሰዳችሁ። የተባረከ ቀን። እንግዲህ ጭኮን ለማዘጋጀት የምጠቀመው በገበታ ቅቤ ነው። ይሄ ገበታ ቅቤ እንግዲህ ጨው የሌለው unsalted ነው። በዚህ እንዴት ጭኮን በቀላሉ ማዘጋጀት እንደምንችል፣ የተነጠረ ቅቤ ምናምን መጠበቅ ማድረግ እንደማይጠበቅብን በቀላሉ እንዴት እንደምናዘጋጅ የምናይበት ቪዲዮ። አሁን እንግዲህ ቅቤውን እዚህ ላይ ከወረቀቱ አንስቼ እዚህ ላይ ገለብጣለሁ። እንግዲህ ሙያ ከጎረቤት አይደል ውዶቼ? ሙያ ከጎረቤት ነው። ሁል ጊዜ በአንድ አይነት ነገር ብቻ መጠበቅ የለብንም። ጭኮ መብላት በምንፈልግበት ሰዓት እንደዚህ በቀላሉ እኔ አንዳንድ ጊዜ እሰራለሁኝ። በጣም ትወዱታላችሁ። ደግሞ ጭኮ ውስጥ የሚገቡትን ነገሮች እናንተ የምትፈልጉትን ማጣፈጫ መጨመርና ጭኮን ማዘጋጀት ይቻላል። የተለያዩ ግብአቶችን እያስገባን ምግባችንን tasty፣ የተለየ taste እንዲኖረው፣ ጤናማ ደግሞ እንዲሆን ቅባቶችን አስወግደን ጤናማ ቅባቶችን፣ ጤናማ የምግብ ቅባትን የሚሰጡ ምግቦችን በመተካት መቀየር አለብን። አሁን ገንፎ ውስጥ አትክልት ብንጨምርበት more ዱቄቱ ብቻውን ከሚሆን ከአትክልት ጋር ሲሆን more ተፈጭቶ በቀላሉ ሊወገድ ይችላል። እና ቅባት ብቻ በምንመገብበት ጊዜ ጉዳት አለው። ከጥቅሙ ጉዳቱ ነው የሚበልጠው። ስለዚህ ያም ያበሻውም culture ኣችን እንዳለ ሆኖ ግን በተጨማሪ እያሻሻልን እያሻሻልን ብንሄድ ጥሩ ነው ብዬ አስባለሁ። በዚህ ቻናሌ ውስጥ ብዙ ብዙ ራሴ create ያረኳቸው የምግብ የመጠጥ አይነቶች አሉ። እየገባ ቲክቶኬ ጋር ብትሄዱ በጣም ብዙ like ነው ያለኝ። እዚህ ግን የዩቲዩብ ቤተሰቦቼ like በጣም ትሰስታላችሁ። እናንተ ምንድን ነው ለ like የምትሰስቱት? Like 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 አድርጉት እሺ፣ አይከፈልበትም። ለጠነው ቅቤው ከቀለጠ በኋላ እንግዲህ እንዴት እንደምናዘጋጅ አብረን እናያለን። ዱቄት የሚያስፈልገን እንግዲህ የበሶ ዱቄት ብቻ ነው። ታውቃላችሁ ጭኮ የሚሰራው ከበሶ ዱቄት ነውና ግዴታ የበሶ ዱቄት ሊኖረን ይገባል። እኔ የበሶ ዱቄት አለኝ። ይኸው በዚህ አይሰራም ጭኮ በዚህ አይሰራም ልትሉ ይሆናል። የፈለጋችሁትን በሉ። እኔ በምሰራው መንገድ ጭኮ ሰርቼ አሳያችኋለሁ። በዚህ አይሰራም፣ በዚህ ይሰራል፣ በዚህ አይሆንም፣ በዚህ አይሆንም የምትሉትን አጥፉት፣ ከአይምሯችሁ አጥፉት። እኔ በሚሰራ ሰርቼ ምርጥ የሆነ ጭኮ ነው ማሳይ። በመጥበሻ እንደዚህ ተለቅ ባለ መጥበሻ ነው የምሰራው፣ ለማሸት እንዲመቸን፣ ያው በሶና ቅቤውን ለማዘጋጀት ለማሸት ሰፋ ያለ ነገር ስለሚያስፈልግ ማለት ነው። አሁን እዚህ ጋር 2 ኩባያ የበሶ ዱቄት ጨምሬያለሁ። እያየን ቅቤውና በሶ ካልተመጣጠነ እያየን ደግሞ ዱቄት መጨመር ይሻላል፣ በአንድ ዱቄቱን ከምናበዛው ማለት ነው። እንግዲህ ጭኮን ለማዘጋጀት እዚህ ጋር እንደነገርኳችሁ 2 ኩባያ የበሶ ዱቄትና እዚህ ጋር 2 የሾርባ ማንኪያ ኮረሪማ፣ 1 የሾርባ ማንኪያ የሚሆን የቀረፋ powder፣ ማር ተጠቅሜያለሁኝ።
አሁን እነዚህን ነገሮች እንግዲህ አንድ ላይ እናዋህዳቸዋለን። በመጀመሪያ እንደ አስፈላጊነቱ ጨው ደግሞ እንጨምራለን። እኔ ሩብ የሾርባ ማንኪያ ጨው ጨምሬያለሁኝ። አሁን እነዚህን አንድ ላይ ከደባለቅነው በኋላ ቅቤያችን እንግዲህ መቅለጥ ግዴታ ነው። መቀልጦልኛል። አሁን የቀለጠውን ቅቤ እዚህ ላይ ጨምረን በደንብ በደንብ ማሸት ነው። ጭኮን የሚያጣፍጠው ውዶቼ ቅቤውንና ዱቄቱን በደንብ አሽቶ ማዋሃድ በጣም ያጣፍጠዋል። እና ግብአቶቹን ደግሞ እናንተ እንደ አስፈላጊነቱ የምትፈልጉትን ግብአት መጨመር ይቻላል። አሁን እንደምታዩት የቅቤውን እንግዲህ እየጨመርኩ እየጨመርኩ እያየው አሁን እኔ ከዚህ ሌላ አንድ የኩባያ ጨምሬያለሁ ዱቄት፣ ከሁለቱ ሌላ ሶስተኛ ጨምሬያለሁ ማለት ነው። 3 የሾርባ ማንኪያና 2 የገበታ ቅቤ ነው የተጠቀምኩት። በደንብ አያችሁት ስለቀጠነ ዱቄት ጨምሬያለሁኝ። አሁን ይህን በደንብ ካሸሁኝ ካዋሃድኩኝ በኋላ እንግዲህ ቅርጽ ነው ማወጣለት ማለት ነው። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የመጣችሁ ደወሏን click በማድረግ ቤተሰቤ እንዲሁም በትህትና ጠይቃለሁኝ። እንዲሁም ደግሞ በድጋሚ like፣ ይህን ቪዲዮ like በጣም ያንሰዋል፣ like አድርጉ። የቤት ውስጥ መድኃኒት፣ ምግቦች፣ ምክሮች፣ መዓት ነገር እያገኘን እዚህ ቻናል ውስጥ like ግን አናረግም ውዶቼ። ለምንድን ነው? Like እናድርግ፣ አይከፈልበትም። አሁን እንደምታዩት እንግዲህ በደንብ አድርጌ ያሸዋለሁኝ። እንግዲህ እንደኔ ቆጮ ለምትወዱ ሰዎች ቅቤ የተነጠረ ባይኖራችሁም በገበታ ቅቤ እንደዚህ ቅመሙን ከላይ ጨምራችሁ በደንብ አሽታችሁ አዘጋጅታችሁ በፍሪጃችሁ ሁሌ ጭኮ አይጠፋም ማለት ነው። ተጠቀሙበት። በዛ ላይ ደግሞ የእህታችንን ጉዳይ ይቅረብ የምትሉ እንዳትረሱ በ comment ስር ጻፉልኝ። በሚቀጥለው ቪዲዮ ይዤላችሁ እመጣለሁኝ። አሁን ይህንን ጭኮውን በደንብ አርጌ እሽት ነው የማደርገው። እንግዲህ የቻልኩትን ያህል ያያችሁ አሽቸዋለሁ። ልብልት ብሏል ታያላችሁ፣ በደንብ ላልቷል። አሁን ቅርጽ እንዲይዝልኝ ቅርጽ ማድረጊያ ውስጥ አርጌ አዋህደዋለሁኝ። ከዛ ጠፍጥፌ ወይ በቢላዋ ወይ በፒሳ መቁረጫ ቅርጽ ቅርጽ በምትፈልጉት አይነትን ቅርጽ ማውጣት ትችላላችሁ። በኬክ ቅርጽ ማውጫ ራሱ ቅርጽ ማውጣት ትችላላችሁ። እንግዲህ እንደምታዩት እኔ በዚህ መንገድ ጭኮዬን አዘጋጅቼ በደንብ ተጠቅመናል። ቤተሰቤ ሁሉ ወዶታል። እናንተም ከቤታችሁ ባይጠፋ ጥሩ ነው። አንዳንድ ጊዜ የኢትዮጵያ ቸኮሌት ይሉታል ልጆቼ፣ በቅቤና በእንትን ስለሚሰራ የኢትዮጵያ ቸኮሌት ነው የሚሉት። የኢትዮጵያ ቸኮሌት በቤታችሁ ባይጠፋ ጥሩ ነው ብዬ አስባለሁኝ። በተረፈ እንግዲህ ቪዲዮ like አድርጉት። በሌላ ስራ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ መልካም የተባረከ ጊዜ ይሁንላችሁ እያልኩኝ የጭኮውን ግን ሰርታችሁ እንድትመገቡ በድጋሚ ጋብዣችኋለሁ። አያችሁት እንዴት እንደሚያምር? መልካምና የተባረከ ጊዜ ተመኘው። Bye።